ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። የኸሊፋው ህልፈተ ሕይወትና ያከናወኗቸው ሥራዎች። በ13ኛ ዓመተ ሂጅራ በጀማዱል አኺር ሰባተኛው ቀን ላይ አቡበክር ረዲየላሁ ዐንሁ በከፍተኛ ትኩሳት ተያዙ። ህመማቸው በጠናባቸውም ወቅት ስለ ሁለተኛው ኸሊፋ አመራረጥ ለመወያየት ሹራ ወይም የመማክርት ጉባኤውን ሰበሰቡ። ከነቢዩ ዓለይሂ ሰላቱ ወሰላም ህልፈት በኋላ ኸሊፋ አመራረጥ ላይ የተፈጠረውን ግራ መጋባት በማስታወስ ይህ ስህተት ዳግም እንዳይከሰት ከህልፈታቸው በፊት ሙስሊሞች የኸሊፋ አመራረጡን ስርዓት እንዲወስኑ ለማድረግ ነበር ፍላጎታቸው። ዑመር፣ ዑስማን፣ ዓሊይ፣ ዓብዱራሕማን ብኑ ዐውፍ፣ ሙዓዝ ብኑ ጀበል፣ ኡበይ ብኑ ከዕብ፣ ዘይድ ኢብኑ ሳቢትና ሌሎችም አንሷርና ሙሃጅሮች በሹራው ቁልፍ ቦታ የነበራቸው ግለሰቦች ነበሩ። እንደ አንዳንድ የታሪክ አዋቂዎች አቡበክር አጠቃላይ ሹራውን ከመሰብሰባቸው በፊት ጉዳዩን በጣም ቅርብ ለሆኑት ሶሓቦች አማክረው እንደነበር ይነገራል። ከነዚህ ሶሓቦች ውስጥ ዑስማን፣ ዓብዱራሕማን ብኑ ዐውፍና ኡሰይድ ኢብኑ ሐዲር ረዲየላሁ ዐንሁ ጥቂቶቹ ነበሩ። አቡበክር በዚህ የመማክርት ጉባኤ አባላት ስብሰባ ላይ ዑመር ኢብኑል ኸጣብ ተከታይ ኸሊፋ እንዲሆኑ በእጩነት አቀረቧቸው። አብዛኛው አባላት በአቡበክር ሐሳብ ሲስማሙ፣ ጥቂቶቹ ግን ዑመር ጥብቅ ባህሪ በጣም ይታይበታል በሚል ተቃወሙት። ዓሊይና ጦልሓም የዑመርን ኸሊፋነት የተቃወሙት በዚሁ ባህሪያቸው ብቻ ነበር። ይህንኑ የዓሊይና የጦልሓን ረዲየላሁ ዐንሁ ተቃውሞ የኸሊፋነቱ ኃላፊነት ሲጫናቸው ጥብቅነታቸው ይወገዳል በሚል አቡበክር ውድቅ አድርገውታል። ሌላ ተጨማሪ ተቃውሞ ባለመኖሩ ዑመር ኢብኑል ኸጣብ ተከታዩ ኸሊፋ ሆነው ተሾሙ። በዚህ ዓሊይንና ጦልሓን ጨምሮ ሁሉም ሰሓቦች ረዲየላሁ ዐንሁም መስማማታቸውን ገለጹ። እዚህ ላይ አቡበክር ረዲየላሁ ዐንሁ በሕይወት እያሉ የኸሊፋ አመራረጡ ሥርዓት እንዲከናወንና በዚህም ታላቁ ዑመር ረዲየላሁ ዐንሁ በኸሊፋነት እንዲመረጡ ማድረጋቸው ከዑመር መመረጥ በኋላም ራሳቸው እንደገለጹት እጅቲሃድ መሆኑን ልገልጽ እወዳለሁ። በእውነቱ ኸሊፋው አቡበክር ረዲየላሁ ዐንሁ ከወቅቱ ችግር አንጻር ይህንን ማድረጋቸው ተገቢ ነበር። ለዚህም ከመሞታቸው በፊት የሁሉንም ሰሓቦች ሙሉ ድጋፍ ኢጅማዕ ማግኘታቸው ጥሩ ማረጋገጫ ነው። ምንም እንኳን የአሁኑ የኸሊፋ አመራረጥ አቡበክር ረዲየላሁ ዐንሁ ከተመረጡበት ስርዓት የተለየ ቢሆንም ምርጫው በጠቅላላው የመማክርት ጉባኤ አባላት ምክክርና ስምምነት በመሆኑ ከኢስላማዊው የስልጣን አጨባበጥ ስርዓት ጋር የሚስማማ ነበር። የአቡበክር ረዲየላሁ ዐንሁ ፍላጎት ከእልፈታቸው በኋላ በምንም መልኩ ኢስላምን የሚያዳክሙ ክስተቶች እንዳይፈጠሩ ለማስቻል ነበር። ከነቢዩ ዓለይሂ ሰላቱ ወሰላም ህልፈት በኋላ ተፈጥሮ የነበረውን ብጥብጥ በሚገባ ያውቁታል። ይህም ብጥብጥ መደገም እንደሌለበት ያምናሉ። የሙስሊሞች ኃይል የሚጠናከረው በአንድነታቸው ብቻ ነው። በመሆኑም ይኸው አንድነታቸው በማንኛውም መስዋዕትነት መጠበቅ አለበት። በእነዚህ ምክንያቶች ነው ኸሊፋው አቡበክር ረዲየላሁ ዐንሁ ከህልፈታቸው በፊት አንድ ሁነኛ ሰው በኸሊፋነት ተመርጦ ማየትን የፈለጉት። ስለሆነም የኢስላማዊውን ሕግ በጥልቀት እንደ መረዳታቸው መጠን እጅቲሃድ ወይም የራሳቸውን ዳኝነት በመጠቀም ከመሞታቸው በፊት የብዙሃኑን የመማክርት ጉባኤ አባላት ሙሉ ድጋፍ ያስገኘ የኸሊፋ አመራረጥ ስርዓት እንዲከናወን አድርገዋል። የመማክርት ጉባኤው የዑመርን ኸሊፋነት ካጸደቀ በኋላ ኸሊፋው አቡበክር ረዲየላሁ ዐንሁ ዑስማንን የሚከተለውን ኑዛዜ እንዲጽፉ አዘዟቸው። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ይህ አቡበክር ኢብኑ ቁሓፋ ወደዚያኛው ዓለም ሊሸጋገር በተቃረበበት ወቅት ያሳለፈው ውሳኔ ነው። ወቅቱ ኢአማኞች ወደ እምነት፣ ኃጢአተኞች ወደ ንስሐ፣ ከሃዲዎችም ወደ አላህ መንገድ እየተመለሱ ያሉበት ወቅት ነው። በዚህች ቀን ዑመር ኢብኑል ኸጣብን ኸሊፋ አድርጌ ሾሜላችኋለሁ። ውሳኔውን ልትከተሉና ልትታዘዙትም ይገባል። ይህንን ግለሰብ በኸሊፋነት በመሾሜ ለአላህ፣ ለነቢዩ፣ ለኢስላም፣ ለሙስሊሞችና ለራሴም ጭምር መልካም እንደሠራሁኝ ይሰማኛል። ዑመር ታማኝና ፍትሃዊ እንደሚሆን ተስፋ አድርጋለሁ። መንገዱን በመቀየር ኢፍትሃዊ ከሆነ ግን በኃላፊነት አልጠየቅም። ግልጹን እንጂ ድብቁን ምስጢር አላውቅምና። ማንኛውም ሰው ለራሱ ተግባር ተጠያቂው ራሱ ነው። ከዚህ በኋላ ኸሊፋው አቡበክር ረዲየላሁ ዐንሁ በጥቂት ሰዎች ተደግፈው ወደ ሰገነቱ በመውጣት ተሰባስበው ለነበሩት ሰዎች፣ ወንድሞቼ ሆይ፣ ዘመዶቼንም ሆነ ወንድሞቼን በኸሊፋነት አልሾምኩም፣ ከእናንተ ውስጥ ሁነኛ የሆነውን ግለሰብ እንጂ። በዚህ ትስማማላችሁን? ብለው ጠየቁ። ሁሉም በአንድ ድምፅ መስማማታቸውን ገለጹላቸው። ከዚያም ዑመርን በማስጠራት ለረዥም ሰዓታት ከተወያዩ በኋላ የመለያያ ምክር ለገሷቸው። ከምክራቸውም ጥቂቱ እንደሚከተለው ነው። ዑመር ሆይ፣ ምን ጊዜም ቢሆን አላህን ፍራ። ግዴታ የሆኑት ተግባራት ሳይከናወኑ አማራጭ ተግባራት ተቀባይነት የላቸው። በዚህች ዓለም ትክክለኛውን ጎዳና ከተከተልክ በወዲያኛው ዓለም መልካም ሥራህ ያመዝንልሃል። በዚህች ዓለም ጠማማውን ጎዳና የተከተሉ ሰዎች ሥራ በወዲያኛው ዓለም ሚዛናቸው የቀለለ ይሆናል። አሰቃቂ ቅጣትም ይጠብቃቸዋል። ቅዱስ ቁርአንና እውነትን ብቸኞቹ መመሪያ አድርገህ ያዝ። ዑመር፣ ይህንን ያመላከትኩህን ጎዳና ከተከተልክ በእርግጥ ከጎንህ እሆናለሁ። ከሁለት ሳምንታት ህመም በኋላ አቡበክር ስዲቅ ረዲየላሁ ዐንሁ በ13 ዓመተ ሂጅራ ጀማዱል አኺር 22 ላይ በ60 ዓመታቸው አረፉ። ከመሞታቸው ቀደም ብሎ ለልጃቸው ዓኢሻ ለመከፈኛዬ አዲስ ጨርቅ በጭራሽ እንዳትጠቀሚ፣ እየተጠቀምኩበት ያለውን አንሶላ አጥበሽ ሬሳዬ በሱ እንዲጠቀለል እንድታደርጊ ብለው አሳስቧት ስለነበር ይኸው ማሳሰቢያቸው ተግባራዊ ሆነ። ሌላው ተናዘውት ያለፉት ጉዳይ ደግሞ በዘመነ ኸሊፋነታቸው ወቅት ከመንግስት ግምጃ ቤት ወይም ቤተልማል በደሞዝ መልክ ወስደውት የነበረውን ክፍያ በጠቅላላ ከሞቱ በኋላ የአትክልት ስፍራቸው ተሽጦ እንዲመለስ የሚያሳስብ ነበር። ለዚህም ነው ከግምጃ ቤት አንዳችም ነገር መውሰድ አልፈለግኩም ነበር። ሆኖም ዑመር የቀድሞውን ስራዬን ትቼ በመንግስት ክፍያ ብቻ በመተዳደር የኸሊፋነት ግዴታዬን በአግባቡ እንድወጣ ስላሳሰበኝ ሳልወድ በግዴ ተቀብያለሁ በማለት ይናገሩ የነበረው። ከሐቀኛው አቡበክር ረዲየላሁ ዐንሁ ህልፈት በኋላ ዓኢሻ ረዲየላሁ ዐንሃ የአባቷን ኑዛዜ ለመሙላት ዑመርን የአትክልት ስፍራውን እንዲወስዱት በጠየቀቻቸው ጊዜ አላህ ይማረውና ማንም ሰው እርሱን ለመክሰስ አፉን እንዲከፍት እድል አልሰጠም በማለት አድናቆታቸውን ገልጿል። አቡበክር ረዲየላሁ ዐንሁ ከኸሊፋነታቸው በፊት እጅግ ሀብታም ነጋዴ እንደነበሩ የሚታወቅ ነው። ሆኖም በኸሊፋነት ከተመረጡ በኋላ ዑመርና ሌሎች ጥቂት ሶሓቦች የንግድ ሥራቸውን አቋርጠው በመንግስት ደሞዝ መተዳደር እንዳለባቸው አሳሰቧቸው። በዚህም ራሳቸውንና ቤተሰባቸውን እንኳን በቅጡ ሊያስተዳድር የማይችል እጅግ አነስተኛ ክፍያ ለመቀበል ወሰኑ። በአንድ ወቅት ባለቤታቸው ጣፋጭ ምግብ ለመመገብ በማሰብ በአንድ ወር ያህል ጥቂት ገንዘብ አጠራቀመች። ከወር በኋላ ያሰባሰበችውን ገንዘብ ጣፋጭ ምግብ ይገዙ ዘንድ ለአቡበክር በሰጠቻቸው ጊዜ ይህማ ለኑሮአችን ከሚያስፈልገን በላይ እንደሚከፈለን ያመለክታል በማለት የተቀበሏትን ገንዘብ ወደ ግምጃ ቤት ከመመለሳቸውም ባሻገር ከዚያን ወቅት ጀምሮ ከፈላቸው ከነበረው ደሞዝ ባለቤታቸው አጠራቅመው የነበረውን ያህል ገንዘብ እንዲቀንስ አድርጓል። በዚህም ባለቤታቸው የተመኘችውን ጣፋጭ ምግብ ሳታገኝ ቀርታለች። አቡበክር ረዲየላሁ ዐንሁ ከራሳቸው ይልቅ ሌሎችን በማስቀደም ለተከታዮቻቸው መልካም አርአያ ሆነው አልፏል። እስከ መጨረሻው እስትንፋሳቸው ድረስም ለኢስላም ሲሉ ኖረዋል። ለኢስላም ሲሉ ሰርተዋል። ግና ከሰዎች አንዳችም ምንዳ አልተቸሩም። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኛም በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.